እንደማልኖር ነግሬያችኋለሁኝ። ደግሞም አንድ ትልቅ በዓል በሚቀጥለው ወር ውስጥ ይኖራል አይደለም? አለ በዓል ምንድን ነው ያለው? ፋሲካ። ለ4 ሳምንት የሚያስተምራችሁ መንጌ ነው፣ ዶክተር መንግስቱ ተከታታይ ስለሚያስተምር በዓሉን አስመልክቶ አያይዞ አይናገር ይሆናል። በጣም ቅርብ ስለሆነ እንግዲህ ዛሬንና የሚቀጥለውን እሁድ የፋሲካ በዓል ልናደርገው ነው። ለኛ እንነሳና አንድ ጥቅስ አለ በጣም ልብ የሚነካ ሚስጥሩ ከገባን። ጌታ ኢየሱስ ክርስቶስ 33 ዓመት ከ6 ወር በዚህ ምድር ላይ ተመላልሷል። ከዛ ውስጥ 3 ተኩሉን በአገልግሎት ላይ ነው። ብዙ ሕዝብ ፈውሷል። በየቦታው ሁሉ በቃ ኢየሱስ ኢየሱስ ይባል ነበር። ብዙ አድናቆት፣ ዝናው ከዳር እስከ ዳር ወጥቷል። ነገር ግን የመጣበትን ዓላማ አልሳተም። አንድ ጊዜ የጥቅሱን ላንብበው። ሉቃስ ምዕራፍ 9 ቁጥር 51። ሉቃስ ምዕራፍ 9 ቁጥር 51። የሚወጣበትም ወራት በቀረበ ጊዜ፣ አንዳንድ ትርጉሞች የሚሄድበት ሰዓት በደረሰ ጊዜ፣ ከሰማይ ነው የመጣ አይደለም? ማን ነው ከሰማይ የመጣ? ከሱ በቀር ማንም የለም። እሱ ነው ተመልሶ ወደ ሰማይ የሄደ። የሚመለስበት ጊዜ በመጣ ጊዜ፣ የሚመለስበት ጊዜ በመጣ ጊዜ ፊቱን ወደ ኢየሩሳሌም አቀና ይላል። በቃ የመጣበትን ዓላማ አልረሳም። ፊቱን ወደ ኢየሩሳሌም አቀና፣ ላይመለስ ከዛ ወዲህ። ሁለተኛ እነኛ ከተሞች ቅፍርናሆም፣ በየቦታው በሚሄድበት ቦታዎች ሁሉ በሰማርያ፣ በገሊላ ሁለተኛ ላይመላለስ፣ የሚያደንቁት በበዙበት ቦታ ሁለተኛ ላይታይ፣ አሁን ፊቱን ወደ ኢየሩሳሌም አቀና። የመጣበትን ዓላማ ለመፈጸም ማለት ነው። ልቤን ከሚነኩ ጥቅሶች አንደኛው ይሄ ነው። ወደ ኢየሩሳሌም አቀና፣ ወደ መስቀል፣ ወደ ሞት። የምንነጋገረው ዛሬ ስለ መስቀል ነው። የሚቀጥለው ሳምንት ስለ ትንሣኤ እንነጋገራለን። እንጸልይ። የዘላለም አምላክ እናመሰግንሃለን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድ ልጅህን ጌታ ኢየሱስ ክርስቶስን ለኛ በዚህ ምድር ላይ ለምንኖር ሰዎች ሰጠ። ስለ ትልቁ ስጦታ እናመሰግንሃለን። ስለተከፈለው መስዋዕት እናመሰግንሃለን። ኦ እግዚአብሔር ሆይ ስለተገለጸው ፍቅር እናመሰግንሃለን። ከዛ በላይ ፍቅር የለም ጌታ ሆይ፣ አንድ ልጅን ከመስጠት በላይ። ጌታ ኢየሱስ ሆይ ስላደረክልን መስዋዕት፣ ስለ መስቀል ስቃይ፣ ስለ ግርፋቱ፣ ስለ ስድቡ፣ ስለ ኩርኩሙ፣ ራቁትህን በመስቀል ላይ ስለሰቀሉ፣ በችንካር ስለተወጋ፣ ስለ ሸዋ አክሊሉ፣ በዛ መስቀል ላይ ስለነበረ ጭንቀት ሁሉ ያሳዝናል ጌታ ሆይ። የሐዘን ቀን ቢሆንም ግን የደስታ ቀን ነውና በሞትህ ሕይወት ስለሰጠህን እናመሰግናለን። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። ጌታ ሆይ እኛ ልጆችህ ዛሬ በዚህ ቦታ ተሰብስበን ይህንን ማሰብ እንድንችል ስለረዳን መንፈስ ቅዱስ እናመሰግናለን። ቃልህን አስተምረን፣ እርዳን። የምናገረውንም የሚሰሙትንም ጸጋ የምታበዛ ነህና ጸጋ ይብዛልን። በኢየሱስ ስም አሜን። ፊቱንም ወደ ኢየሩሳሌም አቀና። በጌታ ሕይወት አምስት ነገሮች ትልቅ ቦታ እንዳላቸው ደጋግሜ ከዚህ ምስባክ ነግሬያቸዋለሁ። አምስት ነገሮች ትልቅ ቦታ አላቸው። በክርስትና ሕይወትም በደህንነታችን እነኛ አምስት ነገሮች ትልቅ ናቸው ብዬ አስተምሬያቸዋለሁ። አንዱ ቢጎድል ደህንነታችን የተሟላ አይሆንም ነበር። እነኚህን በቃሉ የማይናገር የማያውቅ ሰው እዚህ ቤተክርስቲያን ካለ በብዙ ሁናቴዎች ስለደጋገምኩት ለዛ ሰው አዝንለታለሁ። እነኚህ ምንድን ናቸው? አንደኛ ልደቱ ብያለሁኝ አይደለም? መወለዱ። ክርስቶስ ባይወለድ ኖሮ ምን እንሆን ነበር? ባይመጣ ኖሮ፣ ስጋ ለብሶ ባይመጣ፣ ስጋ መልበሱ ለመሞትም አስፈላጊ ነው። አምላክ ነውና ክርስቶስ ስጋ ባይለብስ እንደኛ ሰው ባይሆን በሰዎች ስልጣን ስር መዋል፣ በመስቀል ላይ መሞት፣ ደሙን ማፍሰስ አይችልም ነበር ሰው ባይሆን። ከስላሶች አንዱ እንደሆነ አምላክ እንደሆነ በዛው ቢቆይ መስዋዕት መሆን አይቻልም። ቃሉ ይላል ደም ሳይፈስ ስርየት የለም። ሁለተኛው አስፈላጊ ነገር ሕይወቱ ነው ብያቸዋለሁ። የጌታ የኢየሱስ ክርስቶስ ሕይወት ጠላቶቹ እንኳን ከዚህ ጻዳ ሕይወቱ አንዲት ነውጥ፣ አንዲት ጥቁር ነገር፣ አንድም ስህተት አላገኙበትም። ጠላቶቹ ራሳቸው መስክረዋል። እንደውም ባይገርማችሁ ምንም ጥፋት አላገኘሁበትም ብሎ ዳኛ ፈርዶ የተገደለ በዓለም ላይ ኢየሱስ ብቻ ነው። ማንም የለም። ንጽህናውን እየመሰከሩ ፍርድ ፈጸሙበት። ሕይወቱ ንጹህ ነው፣ አስፈላጊ ነው። ክርስትና ክርስቶስ ነው። ክርስቶስ እንከን ቢኖርበት ኖሮ እናፍር ነበር። ማንም እዚህም እዛም እያጨማለቀ ነቢይ ነኝ ብሎ የኖረ ያስተማረ ቢሆን ኖሮ ሕሊናችን ይቆሽሽ ነበር። ሕይወቱ በጣም አስፈላጊ ነው። ለመስዋዕትነትም ብቁ ያደረገው ያ ነው ብያቸዋለሁ። ሶስተኛው ዋና አስፈላጊ ነገር ደህንነታችን አይሟላም ነበር። ያ ባይሆን የመስቀል ሞቱ በጣም በጣም አስፈላጊ ነው። የከፈለልን መስዋዕት፣ ክርስቶስ ያንን መስዋዕት ባይከፍል ዛሬም በዘላለም ፍርድ ስር በጠላት መዳፍ ውስጥ ነበር። የፈታን እሱ ነው። ስለዚህ ሞቱ አስፈላጊ ነው። ሌላስ ሞቶ ብቻ ቢቀር ኖሮ ከዚህ በፊት ከነበሩት ታላላቅ ነቢያት መጽሐፍ ቅዱስ ውስጥ ካሉትም መጽሐፍ ቅዱስ ውስጥ ሳይኖሩም እኛ ነቢይ ነን ካሉት ምንም የሚለይ አያደርገውም ነበር። የእነኛ ሁሉ መቃብር ዛሬም ቢገኝ ቢታወቅ ብትሄዱ አለ። የክርስቶስ መቃብር ግን ባዶ ነው። በቅርቡ ከዚህ ቤተክርስቲያንና ከዚህ ከቴክሳስ አንድ 30 ሰዎች ሆነን ሄደን አይተናል። ባዶ ነው። የተመሰከረለት ነው። ትንሣኤው አስፈላጊ ነው። አምላክነቱን ያረጋገጠበት፣ ክርስቶስ ነኝ ያለው መሆኑን ያረጋገጠበት ነው ትንሣኤው። አምስተኛ እርገቱ።
እዚህ ቢቀር ኖሮ ከኛው ጋር ቁጭ ቢል ማንም ይደፍረዋል። የተቆጣ ቀን፣ የተናደደ ቀን ይደነፋበታል፣ ጋዜጣ ይጽፍበታል፣ በቴሌቪዥን ፕሮፓጋንዳ ያደርግበታል። አይደለም እንዴ? ዛሬ የዚህ ሀገር ገዢዎች ላይ የሚደረገውን ታውቃላችሁ። አይደለም? እንደውም ምናልባት አንዳንድ ሰዎች ሰላማዊ ሰልፍ አድርገው ቤቱን በመስኮት ይሰብሩበት ነበር። ነገር ግን ክርስቶስ ይምጣ መካከላችን ስጋ ለብሶ ይመላለስ እንጂ ከላይ የመጣ ከፍ ያለው ፈጣሪ ነው። ስለዚህም ተመልሶ ወደ አባቱ ቀኝ ሄዷል። ትንሣኤው እርገቱ አስፈላጊ ነው። የእነኚህ ሁሉ ማዕከል አሁን ስቆጥርላችሁ ተመልከቱ፣ ብታስቡት ሁሌ የነገርኳችሁ ነው። ልደቱ፣ ሕይወቱ፣ ሞቱ፣ ትንሣኤው፣ እርገቱ የትኛው ነው መካከል? መስቀሉ ነው። መስቀሉ የክርስትና ሕይወት ማዕከል ነው። የሁሉ ነገር ማዕከል ነው። እንደውም የክርስቶስ መስቀል እንዲገባን ከፈለጋችሁ ብርሃን ለፀሐይ እንደሆነው ፀሐይ ለብርሃን ያለው ግንኙነት ማለት ነው። ተመልከቱ፣ ፀሐይ ባይኖር ምን የለም? ብርሃን የለም። ጨለማ ነው ፀሐይ ባይኖር። መስቀሉ ባይኖር ልክ እንደዛ ይጨልምብን ነበር። ዛሬም በጨለማ ነበር የምንመላለሰው። በጣም አስፈላጊ ነው። የክርስቶስ መስቀል ለክርስትና ብቻ አይደለም፣ የታሪክ ሁሉ እምብርት ነው። ለታሪክ ሁሉ፣ ለማንኛውም ታሪክ ሁሉ ማዕከል ነው። ለዚህ የምናምንበት መጽሐፍ ቅዱስ ማዕከል ነው። ታሪክ ለሚባል ነገርም ሁሉ ማዕከል ነው። የዓለም ሕዝብ ወደደም ጠላም ክርስቲያኑ ብቻ ሳይሆን ደብዳቤ በሚጽፍበት ጊዜ ዛሬ ዓመተ ዓለም አይልም። ምንድን ነው? ዓመተ ምህረት AD Anno Domini፣ ይሄ ላቲን ነው። በጌታችን ዓመታት ማለት ነው። በአማርኛም ዓመተ ምህረት አለ፣ በእንግሊዘኛም AD ነው። ከዛ በፊት የነበረው ነገር ሁሉ ቅድመ ክርስቶስ በነበረው ዓመታት፣ በቅድመ ክርስቶስ ጊዜ የነበሩት ዓመታት BC before Christ ይባላሉ። ስለዚህ መስቀሉ የሁሉ ነገር ማዕከል ነው። ያው አናምንም በክርስቶስ ላሉት አይሁዳውያን እንኳን ሳይቀር እነሱ በሚቆጥሩበት ጊዜ በሁለት ይከፍላሉ። ልክ እንደ ሌላው የዓለም ሕዝብ የዓለምን ታሪክ እና ምንድነው የሚሉት? Before the event, after the event። አልሸሹም፣ ዞር አሉ አለ። Before the event, after the event። ስለዚህ ያ ነው ትልቁ በክርስቶስ ላይ የተፈጸመው መስቀሉ ነው። መስቀል የታሪክም ማዕከል ነው። የሁሉ ነገር ማዕከል ነው። ዛሬ እንደዚህ የመዘመራችን፣ በጌታ ፊት ደስ ብሎን የመኖራችን፣ የማምለካችን፣ የሽብሸባችን፣ የጭፈራችን ሁሉ ምክንያት ሞቱ ነው፣ መስቀሉ ነው። የደህንነታችን፣ የፈውሳችን፣ የሰላማችን ቆጥሬው ልጨርሰው አልችልም። በመግቢያው ላይ ያነበብኩት ጥቅስ ጌታ ወደዚህ ዓለም የመጣበትን ዋና ዓላማ ሚሽኑን እንዳረሳ የሚገልጽ ነው። አንዴ ሄዶ ላይመለስ ፊቱንም ወደ ኢየሩሳሌም አቀና ይላል። ፊቱን ወደ ኢየሩሳሌም አቀና። ሰዎች የሚወለዱት ለመኖር ነው። ያው የጌታ ጥሪ እስከመጣ ጊዜ ድረስ ሁላችንም አንድ ቀን ጥሪ ያለን ከዚህ ዓለም እንሄዳለን። የምንሞትበት ጊዜ አለ። ግን የምንወለደው ለመኖር ነው። ጌታ ግን የተወለደው ለመሞት ነው።
መጽሐፍ ቅዱስ ከመጀመሪያው እስከ መጨረሻው የሚናገረው ይህንን ነው። ራእይ ምዕራፍ 13 ቁጥር 18 ላይ ከመወለዱ አስቀድሞ ገና ዓለም ከመፈጠሩ አስቀድሞ የሚመጣበት ዓላማ ለመሞት እንደሆነ ያሳየናል። የሐዋርያት ሥራ ምዕራፍ 2 ቁጥር 23 በፈቃዱ ምክር የተወሰነ ይላል። የተወሰነው ምንድነው? ሞቱ ነው። በቃ ለሕዝብ ራሱን ሊሰጥ በመስቀል ላይ ለኔና ለእናንተ ለመሞት። ጴጥሮስም በመልእክቱ አንደኛ ጴጥሮስ 18:20 ላነብላችሁ እችላለሁኝ። አንደኛ ጴጥሮስ ምዕራፍ 1 ቁጥር ከ18 እስከ 20 ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ዓለም ሳይፈጠር እንኳን አስቀድሞ ታወቀ። ስለዚህ ሞቱ ነው። ገና ዘፍጥረት ውስጥ የሰው ልጆች ቁንጮ የሆነ አዳም የሰማው ሳይመጣም በፊት የታወጀለት የክርስቶስን ሞት ነው። አይደለም እንዴ? የክርስቶስ ሞት ታውጇል። ምን ሲል? እባቡ ሰኮናውን እንደሚቀጠቅጥ የሚመጣው ነቢይ ደግሞ አናት አናቱን እንደሚቀጠቅጥ ገና በብሉይ ገና ሲጀመር እንደውም እግዚአብሔር በግ አርዶ የሆነ ነገር አርዶ መጽሐፍ ቅዱስ በግ አይለውም፣ ግን ቆዳ ለበሰው። ቆዳ ሳይታረድ እርድ ሳይሆን አይመጣም። የሚሸፍን የክርስቶስ ጸጋ እኛን እንደሸፈነን ማለት ነው። ደም ያለበት ነገር ገና በብሉይ ውስጥ እናያለን። በብሉይ ነቢያት ሁሉ የተነገረው ስለ ሞቱ ነው። ኢሳይያስ 53ን አስቡ። እንደሚነዳ በግ አይደለም፣ እንደ በግ ታረደ ይላል። በመገረፉ ቁስል ተፈወሳችሁ ይላል። ዘፍጥረት ላይም ነግሬያችኋለሁ። ገና ሲወለድ መላእክቱ ለሕዝቡ ያወጁት ለእረኞች ያሉት መድኃኒት ዛሬ በቤተልሔም ተወልዷል ነው። መድህን ሞት ሳይኖር መድህንን የሚያመጣ ሊሆን አይችልም። መልአኩ ገብርኤልም ለማርያምና ለዮሴፍ ያወጀው እርሱ ሕዝቡን ከኃጢአታቸው ያወጣቸዋልና ስሙን ኢየሱስ ትይዋለሽ። የበግ ሰብአ ሰገልም ይህንን ነው ያደረጉት። ሞቱን ነው የገለጹት። መጥተው የሰጡት ስጦታ ወርቅ፣ ሌላስ ዕጣን፣ ከርቤ። ከርቤው የሚያሳየው መከራውን ሞቱን ነው። ስለዚህ ዕጣኑ ካህንነቱን፣ ወርቁ ንጉስነቱን። ስለዚህ በዚህ ሕፃን አስቀድሞም የተገለጸ ነው። ዳንኤል ከስንት ዓመት በፊት ምዕራፍ 9 ከቁጥር 24 እስከ 27 በተነበየው ትንቢት መሲህ ከተገደለ በኋላ ይላል። ዓመታትን ሲቆጥርስ ሰባ ሱባኤን ለሕዝቡ ሲያውጅ በሕዝቡ ላይ የተቆጠረ በእስራኤል ላይ አስተምሬያቸዋለሁኝ። የዳንኤልን ትንታኔ ስንማር መሲህ እንደሚገደል ይናገራል። አስቀድሞ የታወጀ ነው። የተወለደው ለመሞት ነው። ክርስቶስ የተወለደው ለመሞት ነው። ስለዚህም ፊቱን ወደ ኢየሩሳሌም አቀና፣ የሚጠብቀውን እያወቀ በኢየሩሳሌም የሚመጣበትን እያወቀ ግን ተልእኮ ስለሆነ የመጣበት ዓላማ ስለሆነ አልሸሸም። ፊቱን ወደ ኢየሩሳሌም አቀና። በብሉይ ኪዳን ያሉት ነገሮች ሁሉ የሚጠቁሙት ወደ ቀራንዮ መስቀል ነው። አምስቱም መስዋዕቶች ልታጠኑ ትችላላችሁ። አምስት መስዋዕቶች ነበሩ። ሁሉም የሚያሳዩት መስቀሉን ነው። የፋሲካው በግ፣ ፋሲካ በቅርብ ሊመጣ ነው፣ የሚያሳየው የክርስቶስን ሞት ነው። የናሱ መሰዊያ መቅደስ ውስጥ የነበረው፣ የወርቁ ዕጣን፣ መታጠቢያው፣ ሁሉም የሚጠቁመው ወደ መስቀሉ ነው። በብሉይ አሁንም የነበሩት በዓላት ፋሲካ፣ ዮም ኪፑር፣ የዋጀት ቀን እስራኤሎች የሚያከብሩት ዛሬም ያከብሩታል። ሁሉም ለክርስቶስ መስቀል ጥላ ናቸው። ሁሉ ነገር የሚጠቁመው ክርስቶስ በቀራንዮ መስቀል ላይ ስለሚፈጽመው ስራ ነው። አዲስ ኪዳን ውስጥ ያሉትስ ታሪኮች፣ አዲስ ኪዳን ውስጥ ብዙ ታሪኮች አሉ። እነኚህ ሁሉ የሚጠቁሙት ስለዛ ነው። በመስቀል ላይ ከከፈለው ዋጋ የተነሳ የተገኘ እንደሆነ ይነግረናል። የጌታ እራትን ስንወስድ ሁል ጊዜ ከአንደኛ ቆሮንቶስ ምዕራፍ 11 እናነባለን። በተለይ ቁጥር 23 ወደ ኋላ መለስ ብለን መስቀሉን እንድናስብ ግድ ይለናል። አሁን ስላለው ደግሞ አስበን ከመስቀሉ የተነሳ ስላገኘነው ደህንነት፣ ነፃነት ደግሞ አስበን ደስ እንዲለን ይጋብዛል። እንደገና ደግሞ ወደፊትም እንድንመለከት ይነግረናል። ጌታ ይመጣል አይቀርም። ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ይኸው ይጠብቀናል ብለን እናገኛለን ብለን ተስፋ የምናደርገው ነገር ሁሉ ክርስቶስ ሲመጣ የሚገኘው ብጽዕና ሁሉ ምክንያቱ የክርስቶስ ሞት ነው። ስለዚህ ወደ መስቀሉ ነው የሚጠቁመው። መስቀሉ የሁሉ ነገር ምክንያት ብቻ ሳይሆን ማዕከል ነው። ሐዋርያው የወንጌል ቃል ሁሉ ጠቅለል አድርጎ ሲያቀርበው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ጳውሎስ ማለቴ ነው የመስቀሉ ቃል ይለዋል። እንዳለ የምናነበው የምንናገረው የእግዚአብሔር ቃል የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለኛ ለምንድን ግን ሕይወት ነው፣ ኃይል ነው፣ ኃይል ነው ብሎ ይላል። አንደኛ ቆሮንቶስ ምዕራፍ 1 ከ22 እስከ 24 ላይ ይህንኑ የሚናገር የእግዚአብሔር ጥበብ የተገለጸው በሚሰጠን በረከቶች ሳይሆን ክርስቶስ በመስቀል ላይ በፈጸመው ስራ ነው። ጎልጎታ መስቀል ላይ ነው የእግዚአብሔር ጥበብ የተገለጸው። ይሄ የመስቀል ነገር ታዲያ ለግሪኮቹ ሞኝነት ነው፣ ለአይሁዶች ደግሞ መሰናከያ ነው ይለናል ሐዋርያው ጳውሎስ። ነገር ግን እነኛም ቢሰናከሉበት እነኝም እንደ ሞኝነት ቢያዩት የእግዚአብሔር ጥበብ የተገለጸው በመስቀል ላይ ነው። ለክርስትና የተቀዳጀነው ድል ሁሉ፣ በክርስትና ያገኘነው ድል ሁሉ አንበሳ በሆነ መሪ አልተገኘም። Yes፣ ጌታችን ኢየሱስ ክርስቶስ የይሁዳ አንበሳ ነው። ነገር ግን ወደዚህ ዓለም መጀመሪያ ሲመጣ አንበሳ ሆኖ አይደለም የመጣው። ዮሐንስ መጥምቁ ምዕራፍ 1 ቁጥር 29 ላይ ዮሐንስ ወንጌል ብታነቡ የጠቆመው እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ነው። ስለዚህ ክርስቶስ የመጣው ለመታረድ ለኛ ሲል በግ ሆኖ ነው። ለክርስትና ያ ነው ምክንያቱ። ጀግና ሆኖ ለመኖር ሳይሆን ለመሰቃየት መጣ። ፊቱን ወደ ኢየሩሳሌም ያቀናው ለዚህ ነው። ከዚህ በፊት ያስተማርኳችሁ ትምህርቶች አሉ። በብሉይ ኪዳን ግጥም የሆኑ የሎሌ መዝሙር የሚባሉ ምዕራፎች እንዳሉ ነግሬያችኋለሁ። ከዛ ውስጥ ኢሳይያስ 53 ብታነቡት የሚናገረው ስለ መስቀሉ ነው። በሸላቶቹ ፊት ዝም እንደሚል በግ ተጨነቀ፣ ተሰቃየ፣ አፉንም አልከፈተም።
ስለመተላለፋችን ደቀቀ ይላል። ቀራንዮ የሚረሳ ነገር አይደለም። መስቀሉ የክርስትና እምነት ማዕከል ነው። ጌታ ራሱ ከመስቀሉ በኋላ ሞቶ ከተነሳ በኋላ ደቀ መዛሙርቱን ሰበሰባቸውና እንደዚህ አላቸው። ሉቃስ ምዕራፍ 24 ቁጥር 44፣ እርሱም ከእናንተ ጋር ሳለሁ ከመሞቴ በፊት ኢየሩሳሌም ውስጥ የተፈጸመው ነገር ከመሆኑ በፊት ከእናንተ ጋር እያለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነው። ይሄ የሆነው አሁን ያያችሁት፣ አንዳንዶቹ ሸሽተዋል፣ አንዳንዶች አልቅሰዋል፣ ደረታቸውን ደቅተዋል። የሆነው ሁሉ የነገርኳችሁ ሳስተምራችሁ የቆየሁት 3 ዓመት ተኩል በሙሉ በሙሴ መጽሐፍ የተጻፈውን በነቢያት በመዝሙራትም የተጻፈ ነው። መዝሙር ዳዊትን ብታነቡ እንደ መዝሙር ምዕራፍ 22 ሌሎችንም ምዕራፎች ሁሉ ብታዩ የሚናገሩት በጠቅላላው በክርስቶስ ሕይወት ውስጥ መስቀል ላይ ስለተፈጸመው ነገር ነው። መስቀሉ በብሉይ ስለርሱ የተነገረው ሁሉ ፍጻሜ እንደሆነ ነው ያብራራላቸው። የብሉይ ኪዳንም ማዕከል ነው። ደግሞም በብሉይ ኪዳን ብዙ ለክርስቶስ ሕይወት በክርስቶስ ሕይወት ስለሚፈጸመው ነገር ጥላ የሆኑ በእንግሊዝኛ types የምንላቸው ነገሮች አሉ። አምሳያ ማለት ነው። ሁሉም እነኛ አምሳያዎች የሚጠቁሙት ወደ መስቀሉ ነው። መስዋዕቶቹ፣ በመቅደሱ ይደረጉ የነበሩት ስርዓቶቹ፣ በብሉይ ኪዳን የተሰጡት ተስፋዎቹ፣ በጠቅላላው ብሉይ ኪዳን የሚፈጸመው ቀራንዮ ላይ በክርስቶስ ሕይወት በተፈጸመው ሞት ነው። ሌላ ጥላ የሆነ ልንገራችሁ። አብርሃም አባት፣ የእምነት አባት፣ የአማኞች አባት አብርሃም ፍቅሩን የገለጸው ለእግዚአብሔር አንድያ ልጁን ይስሐቅን ለመሰዋት በመነሳቱ ነው። እንደዛው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ቅድም በጸሎት ጊዜ እንዳነሳ ነው፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ያ የአብርሃም መስዋዕት የክርስቶስ አምሳያ ነው። እንደውም አልታረደም፣ ተነሳ። የመስዋዕቱን በግ እግዚአብሔር አዘጋጀ። ቅድም መዘምራን እንደዘመሩልን። ሌላ አምሳያ ልንገራችሁ። እስራኤል በአመፀኝነትና በኃጢአታቸው ምክንያት እባብ ጠሩ። የሚናደፉ እባቦች ብዙዎችም አለቁ፣ ወደቁ በምድረ በዳ። ያ እባብ ተናዳፊ ነው። እንዴት ዳኑ? ሊድኑ የቻሉት የሚነድፋቸው ነገር አምሳያ የሆነ የናስ እባብ ተሰርቶ ተሰቀለ። ወደዛ የናስ እባብ ያዩ ሁሉ ምን ሆኑ ይላል? ዳኑ ይላል። ያ አምሳያ የሚናገረው ስለ ክርስቶስ ነው። ኃጢአት ነበር ትልቁ ችግር አይደለም እንዴ? የሁላችንም የሰው ልጆች ችግር ኃጢአት ነው። እግዚአብሔር አንድያ ልጁን በመስቀል ላይ ሲሰጠን የኔ ኃጢአት፣ ያንቺ፣ ያንተ፣ የሁላችን ኃጢአት፣ የዓለም ሕዝብ ኃጢአት ሁሉ በእርሱ ትከሻ ላይ ሆነ። እግዚአብሔር ልጁን ሲያይ ሊያየውም አልፈቀደም። ምክንያቱም እግዚአብሔር ቅዱስ ነው። ፊቱን ከእርሱ ዞር አደረገበት። ኤሎሄ ኤሎሄ ላማ ሰበቅተኒ ብሎ እስኪጮህ ድረስ ማለት ነው። በመስቀል ላይ ስለኛ ኃጢአተኛ አይደለም የሆነው፣ ኃጢአት ሆነ። በሌላ ቃል የኛን ነገር ሁሉ ተሸከመ። ያ እባብ የነደፋቸው ሲሰቀል እንደዳኑ ጌታ ኢየሱስ ክርስቶስ ራሱ ይህንን ሐሳብ ነግሮናል። ሙሴ በምድረ በዳ የናስ እባብን እንደሰቀለ የሰው ልጅም እንዲሁ ሊሰቀል ይገባል። ስለዚህ ወደ እርሱ ያዩ ሁሉ ዳኑ።
መስቀሉ ነው። የፋሲካውን በግ እናስ ታርዶ መቃቸውን፣ ደፋቸውን፣ የቤታቸውን ደጃፍ ማለት ነው በደሙ ስለቀቡ ቀሳፊው መልአክ የሞት መልአክ አለፋቸው። በምን ጥላ ውስጥ ስለሚኖሩ? በደሙ ጥላ ውስጥ ስለኖሩ። የፋሲካው ነጻነት ያ ከባርነት የመውጣት እድል የተገኘው በደሙ ነው። ስለዚህም ለሚመጣው በመስቀል ላይ ለሚሆነው ነገር ጥላ ነው። ወደ አዲስ ኪዳን ስንመጣ መስቀሉ የአዲስ ኪዳን የወንጌሎችና የመልእክቶች ሁሉ ማዕከል ነው። አንዳንዱን ላሳያችሁ፣ ብትፈልጉም ኖት መጻፍ ትችላላችሁ። አራት ወንጌሎች አሉ። አራት ወንጌሎች ትኩረታቸው ምን ላይ እንደሆነ ልንገራችሁ። ክርስቶስ 33 ዓመት ተኩል ሲኖር 3 ዓመት ተኩሉ ነው አገልግሎቱ። በመጽሐፍ ቅዱስ በወንጌሎች ያሉት ታሪኮች ሁሉ የሚያትቱት ያንን የ3 ዓመት ተኩል ታሪክ ነው። ማርቆስ በወንጌሉ ስንት ምዕራፎች ጽፏል? 16 ምዕራፎች ናቸው ያሉት። እንደውም እንደነ ማቴዎስ የክርስቶስን የዘር ሐረግ እየሳበ ብዙ ታሪክ አላበዛም። ማርቆስ ውስጥ ያንን አታዩም። ከ16 ምዕራፎች ውስጥ 5 ምዕራፎች የፈጀበት ከ3 ዓመት ተኩል የክርስቶስ ሕይወት ውስጥ የመጨረሻው ሳምንት ላይ ብቻ ነው። ፊቱን ወደ ኢየሩሳሌም ካቀና በኋላ ኢየሩሳሌም ውስጥ የሆኑት ጉዳዮች ላይ ነው። እና ምን ማለት ነው? The Passion የሚባሉት ቀናቶች፣ the Passion ወይም የሕማማቱ ሰሞን የሚባል የአንድ ሳምንት ታሪክ ላይ ብቻ ነው። ምን ማለት ነው? ይህንን በሂሳብ 16 ምዕራፍ አለ። ከ16 5 ምዕራፎች ስትቀንሱ የወንጌሉ የማርቆስ ወንጌል 1/3 የሚያተኩረው የ3 ዓመት ተኩል ታሪክ ስንት ነገር ተሰራ፣ ስንት ለምጻሞች፣ ስንት ድውያኖች ተፈወሱ፣ እንዴት ያለ ነገር ክርስቶስ አስተማረ። ነገር ግን 1/3 የወንጌሉ የማርቆስ ወንጌል የሚያተኩረው በዛ ሳምንት ውስጥ በሆነው ጉዳይ ላይ ብቻ ነው። ስለዚህ መስቀሉ ትልቅ ቦታ እንዳለው ማየት ትችላላችሁ። ሌላውን ወንጌል ልውሰድላችሁ። የማቴዎስ ወንጌል ስንት ነው? 28 ነው ወይስ 38? 28 ምዕራፎች አሉት። ከነዚህ ውስጥ 7ቱ ምዕራፎች የወሰዱት የመስቀሉ ታሪክ ላይ ነው። 7ቱ በሙሉ የወንጌሉ 1/4 ማለት ነው። የማቴዎስ ወንጌል የሚያተኩረው መጨረሻ ላይ በክርስቶስ ሕይወት የሆነው ጉዳይ ላይ ብቻ ነው። ስለዚህ ይሄን ያክል ከፈጀ ምን ያክል መስቀሉ አስፈላጊ እንደሆነ ታያላችሁ። ጥቂት ሰዓታት ላይ እንደውም ማቴዎስ ጥቂት ሰዓቶች ላይ ነው ያተኮረው፣ 7 ምዕራፍ። ሉቃስ ስንት ምዕራፎች አሉት? 48። ስንት ነው? ስንት ምዕራፎች አሉት? 24። እየፈራችሁ ነው በድፍረት። 24 ምዕራፎች አሉት። አሁን ከ24 ምዕራፍ ውስጥ 4.5 የሚሆኑት ምዕራፎች የተመደቡት የመጨረሻው ሰዓታት ላይ ሕማማቱ መስቀሉ አካባቢ የሆኑት ጉዳዮች ላይ ብቻ ነው። ፊቱን ወደ ኢየሩሳሌም ካቀና በኋላ ከ24 4.5 ብትቀንሱ ያን ማለት እንግዲህ ይሄ 4.5ሉ ሂሳቡ ስታገቡት በ percentage በ fraction 1/5 ማለት ነው። የሉቃስ ወንጌል 1/5 ትኩረት መጨረሻው ላይ የሆነው ነው። የክርስቶስ ሕይወት የመጨረሻው ሳምንት ላይ የሆኑት ጉዳዮች ላይ ነው። ሌላ የወንጌል ጸሐፊ አለ ዮሐንስ። እሱ ደግሞ I think ወደ ምናልባት 25 ምዕራፎች ሳይጽፍ አይቀርም ነው። ስንት ነው? 21። ጎበዝ ናችሁ ማለት ነው። 21 ምዕራፎች አሉት። ከነኚህ 21 ምዕራፎች ውስጥ 8 ምዕራፎች እስቲ ያስቡት፣ ከ21 ምዕራፍ ውስጥ 8 ምዕራፎች የሚያደርጉት ትኩረት የመጨረሻው ሰዓታት የሕማማቱ የመስቀሉ አካባቢ ላይ ነው። ከ21 8 ስትቀንሱ የመጽሐፉ 1/3 ማለት ነው። አሁን ወንጌሎችን አንድ ላይ ደምሩና ወንጌሎች በጠቅላላው 89 ምዕራፎች አላቸው። ከዚህ ውስጥ 25ቱ ምዕራፎች የሚያተኩሩት የመጨረሻው ሳምንት ላይ ብቻ ነው። ይህም ማለት የወንጌል 1/3 የሚሆነው ትኩረቱ የመጨረሻው ሳምንት ላይ ብቻ ማለት ነው። የሐዋርያት ሥራ ውስጥ አራት ታላላቅ ስብከቶች አሉ። አራቱንም ስብከቶች ተምረነዋል። አብዛኛውን ብናነብ የሚያተኩሩት መስቀሉ ላይ ነው። የእስጢፋኖስ መከላከያ መልስ፣ የጴጥሮስ ስብከት፣ የጳውሎስ ስብከት፣ የፊልጶስ ስብከት፣ የአጵሎስ ትምህርት ሁሉም የመስቀሉ አዋጅ ናቸው። መልእክቶች ውስጥ ሁሉ ብናነብ የመጽሐፍ ቅዱስ መጨረሻ ክፍል ለምሳሌ ሂዱና ብታዩ ራእይ ውስጥ ብትሄዱ ስለ መስቀሉ 28 ጊዜ ተጠቅሶ ታገኛላችሁ። እንደውም ምዕራፍ 5 ላይ በሰማይ የሚሆነውን ትልቅ ክብር አብ ተቀምጦ ሌሎች መላኮች አሉ፣ እንደገና ቅዱሳን ሁሉ 24ቱም ሽማግሎች አሉ። በዛ ላይ ማዕከል ላይ የምታዩት ማንን ነው? መስቀሉን ነው። በጉ እንደታረደ በግ በመካከል ቆሞ ነበር ይላል። በመካከል የሁሉ ነገር ማዕከል። በሰማይም እንኳን ስንሄድ አምልኮ ስናደርግ መስቀሉ የሚረሳ አይደለም። ቀድሞ እኛ ማን ነበር? ማን ነበር? ቾንቾሮኒዎች የነበርነውን ሁሉ ወስዶ፣ በጣም ቆሻሻ ቃል ነው የምነግራቸው፣ የመርካቶ ቃል። እኛን ሰው አድርጎ ደግሞ ይባስ ብሎ እግዚአብሔር ፊት ሰማይ ላይ መገኘት እኛ የዛ ምክንያት መረሳት የለበትም። ያ የታረደው በግ ነው። ስለዚህ መስቀሉ ሰማይም ስንወጣ እንኳን የሚረሳ አይደለም። የ24ቱን ሽማግሌዎች መዝሙር ብታዩ እንኳን ምንድነው ያሉት? ታርደሃልና አይደለም እንዴ? ይገባዋል ብለው አምልኮም ሁሉን ነገር የሰጡት መታረዱን እያወጁ ነው። ሞቱ ትልቅ ቦታ አለው። እዚሁ ራእይ ውስጥ ቅዱሳን ድል የሚያደርጉበትን ሚስጥር ዮሐንስ ሲነግረን ከምስክርነታቸው ቃል የተነሳና ከበጉ ደም የተነሳ ድል ነሱ ይላል። ደሙ ነው የድል ምክንያታችንም። ስለዚህ ይህንን ማወቅ አለብን። የሐዋርያውን ጳውሎስ ጽሑፎች ብናይ መልእክቱን አንደኛ ቆሮንቶስ 15 ቁጥር 3 ቁጥር 4 መጽሐፍ እንደሚል ክርስቶስ በመስቀል ላይ ምን ሆነ? ክርስቶስ ሞተ ይላል። መጽሐፍ እንደሚል ደግሞ ክርስቶስ ተነሳ። መጽሐፍ እንደሚል ሞተ፣ መጽሐፍ እንደሚል ተነሳ። ስለዚህ የምናየው መስቀሉን ነው። የትምህርት የስብከቱ ሁሉ ማዕከል ነው። ሰው ያንን የመስቀል ስራ ሲረሳ ሲደነቅ ጳውሎስ በጣም ይገርመዋል። አንድ ጊዜ የገላትያን ሰዎች እናንተ የገላትያ ሰዎች ምን ነካችሁ? ክርስቶስ እንደተንጠለጠለ በፊታችሁ ተስሎ ነበር። መስቀሉ የሚታይ ነበር። ትክ ብላችሁ ታዩት ነበር። ምን ነካችሁ? አዚም ያደረገባችሁ ማን ነው? ያፍዝ ያደንግዝ ያስደገመባችሁ ማን ነው? ደንዝዘዋል። መስቀሉ መረሳት የለበትም። ክርስቲያን ያንን ፈጽሞ መርሳት የለበትም። መስቀሉን በምታስቡበት ጊዜ እኔ እንደዚህ ነኝ፣ ሳስብ በጸሎቴም ጊዜ በርከክ ብዬ ጌታን በመስቀል ላይ ሳየው wow፣ በጣም የሚረሳ አይደለም። ጌታ ኢየሱስ ለቤተ ክርስቲያን የሰጣቸው ቅዱስ ስርዓቶች አሉ። ሁለቱ ጥምቀትና ቅዱስ ቁርባን፣ ሁለቱም የሚያመለክቱት መስቀሉን ነው፣ ሞቱን ነው። ስንጠመቅ ከክርስቶስ ጋር አብረን ሞተናል። ስንነሳ ከክርስቶስ ጋር አብረን ተነስተናል። ቅዱስ ቁርባንማ ቅድም እንደነገርኳችሁ ከአንደኛ ቆሮንቶስ 11:23 አውጥተን እንዳየነው እንዳንረሳው ነው። መስቀሉ ነው ትልቅ ነገር። እነኛ ሰዎች እኮ ወገኖቻችን ለሰሩት ነገር መስገዳቸው ያንን እንደ አምልኮ ማድረጋቸው ነው እንጂ ከቃላቸው ጉድለት የለም። የቱን ነገር ነው የምታስበው በሉኝ። መስቀል ኃይልነ፣ መስቀል ቤዛነ፣ መስቀል ወመድኃኒትነ። መስቀል ኃይላችን ነው አይደለም እንዴ ትርጉሙ? መስቀል ቤዛችን ነው የተቤዠንበት። መስቀል መድኃኒታችን ነው፣ ሞቱ ነው። ምን ችግር አለው? ያንን መሳሙ መስገዱ ነው እንጂ መስቀል የክርስቶስ መስቀል አሁን የተሰራን ነገር ማለት አይደለም። የክርስቶስ መስቀል yes በኩራት በትምክህት በደስታ እላችኋለሁኝ። ግዕዙ ስለለመዳችሁት ነው። በአማርኛም መስቀል ኃይልነ፣ እስቲ መስቀል ኃይልነ በሉ። መስቀል ቤዛነ፣ መስቀል ወመድኃኒትነ ነው። ምንም ጉድለት የለውም። አንደኛ ቆሮንቶስ 2 ምዕራፍ 2 ላይ ምዕራፍ 2 ቁጥር 2፣ ገላትያ 6:14 ሁለቱንም ብታነቡት ትልቅ ነገር ነው። እንደውም ገላትያ 6:14 ላይ ጳውሎስ ዓለም ለኔ እኔም ለዓለም ከተሰቀልኩበት ከክርስቶስ መስቀል በስተቀር ሌላ ትምክህት ከኔ ይራቅ። አዎ ከመስቀሉ ሌላ የምመካበት ነገር የለኝም። ይሄ የተሰራ ነገር ማለቱ አይደለም። ከመስቀሉ ሌላ የምመካበት ነገር የለም። ቆላስይስ ምዕራፍ 1 ቁጥር 20 ላይም በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ወዷልና። እግዚአብሔር በክርስቶስ በኩል ነው፣ በመስቀሉ ላይ በተሰራው ስራ ነው። በምድር ያሉትን በሰማያት ያሉትን ሁሉ ከራሱ ጋር ያስታርቀው። ሌላው ቀርቶ የብሉይ ኪዳን ቅዱሳን ሁሉ ሳይቀር ደሙ retroactive የሆነ ስራ ሰርቶ በዛ መስቀል ነው እረፍት ያገኙት። በብሉይ ኪዳን የነበሩት ቅዱሳን ራሳቸው ክርስቶስ መስቀል ላይ ስራውን ከፈጸመ በኋላ ወደ ሲኦል ሄዶ በሩን ከፍቶላቸው ነው አይደለም እንዴ ወደ የሰላም ቦታ ወደ እረፍት ቦታ ሄዱት እንጂ ከዛ በፊት አልነበረም። ያም መጽሐፍ ቅዱስ ውስጥ በሚገባ ተገልጿል። ለዚህ ነው የክርስትና እምነት ማዕከል የሆነው። ጳውሎስ መስቀል ሲል መስቀል ለክርስቶስ ሞት ማለት እንደሆነ ያውቃል። ጌታም መስቀሌን ተሸክማችሁ እለት እለት ሲል መስቀል ለእርሱ ሞት ስለሆነ ክርስቲያኖችም እንድንከተል የፈለገው ነገር እንድንሞት እንደሆነ ይናገራል። ያ ደግሞ ለክርስትና ሕይወት በጣም አስፈላጊ ነው። አብዛኛዎቻችን ስላልሞትን ነው ችግራችን። የሞተ አይሰማም እኮ፣ ይሰማል እንዴ? ቢዘፈን ቢደነስ ቢጨፈር እስቲ ሂዱና እዩት። የሞተ ሰው አድርጋችሁ ስደቡት፣ የሞተ ሰው ይሰማዋል? ቂም ይይዛል፣ ይናደዳል። ወይም አመለጠኝ ብሎ የሚሮጠው ነገር አለ? የለም። የተሰቀለ ሕይወት የዚህ አይነት ነው። ለዓለም ሞቻለሁ፣ መስቀል ቤዛ ሆኖኛል፣ በዚህ ዓለም ላይ ካሉት ነገሮች ሁሉ ገላግሎኛል፣ ከራሴም እንኳን ሳይቀር አላቆኛል ማለት ነው። አንዳንድ ጊዜ የራስ ወዳድነት ለብዙዎቻችን ችግር ነው። የዛሬ 2000 ዓመት ገደማ ቀራንዮ መስቀል ላይ ሆነው ጭንቀቱን ስቃዩን አስቦ ነፍስ የሚቀርለት ሰው የለም ድንጋይ ካልሆነ በስተቀር። እንባም እንኳን መቋጠር አይቻልም። ድሮ የሚስዮን መዝሙር እንዘምር ነበር። አበሻ መዝሙር ማውጣት የጀመረው በኋላ ነው። በእኛ ታሪኩን እኛ እናውቃለን። እነ ረስቲን እነ ሉንዳል የተረጎሙት ያውም አማርኛው ወልጋዳ የሆኑ መዝሙሮች በስብሐት ለአምላክ በደሞ ማህሌተ እግዚአብሔር በሚሉ መጽሐፎች ላይ ተጽፎ ነበረ። ከሁሉ ማረሳው የሚነካኝ አንዱ ፍቅሬ ቢበርድብኝ ላንተ፣ ፍቅሬ ቢበርድብኝ ላንተ ክቡር መድኃኒቴ፣ ሕማማት አሳስበኝ አሳየኝ ቁስልህን፣ ስለኔ ነው ስለኔ ነው ደም የፈሰሰ፣ እንዳመሰግን ጌታ ክፈትልኝ አፌን። አረሳውም አረሳውም ያንን ረሳውም ያብርቱ ጭንቅን ጊዜ በጌቴሴማኒ። አዎ የሚረሳ አይደለም። የክርስቶስ መስቀል ግን paradox ነው። Paradox ማለት ይጋጫል ማለት ነው። ሞቱ paradox ነው። እንዴት ብትሉ የክርስቶስ ሞት በዓለም ላይ ከደረሱት አሳዛኝ ነገሮች ሁሉ አንዱ ሆኖ በዓለም ላይ ዳኛ ንጹሕ ነው ብሎት የተፈረደበት አሳዛኝ ድርጊት ያ ሆኖ ደግሞ በዓለም ላይ ከሆኑት ነገሮች ሁሉ እንደዚያ የመስቀል ሞት ክብራማ ቀን፣ ደማቅ ቀን፣ አስደሳች ቀን የለም። ይሄ paradox ነው አይደለም እንዴ? Paradox ነው። አንድ በእኛ ዘመን የነበረ ዘማሪ እንደውም የሙሉ ወንጌል አማኞች ቤተክርስቲያን መዘምራን ድሮ የጥንቶች የመጀመሪያው ያወጡት መዝሙር ውስጥ አለ። የሐዘን ቀን ነው ይላል። ሆኖም የደስታ። እንዴት የሐዘን ቀን ተመልሶ የደስታ ይሆናል? Paradox ነው። የሐዘን ቀን ነው ደግሞም የደስታ። እግዚአብሔር ኃጢአትን ምን ያህል እንደሚጠላ ያየነው ሌላ paradox ልንገራችሁ። ኃጢአትን ምን ያህል እንደሚጠላ ያየነው በመስቀል ላይ ነው አይደለም? ፊቱን ዞር እስኪያደርግ ድረስ የሚወደውን ልጁን እንኳን ማየት አልቻለም፣ አራራም። ደግሞ እግዚአብሔር ፍቅሩን ለሰዎች የገለጸበትን ነገር ስታየው በምንድን ነው? በመስቀል ላይ ነው። ይኸው ለሁለቱም ነው። ስለዚህ paradox ነው። መስቀል እግዚአብሔር ኃጢአትን መጥላቱን ያሳያል። ደግሞም እግዚአብሔር ኃጢአተኛውን መውደዱን ያሳያል። Paradox ነው። መስቀል ለወንጀለኛ የተዘጋጀ የመቀጣጫ የእርግማን ነገር መሳሪያ ነው። ያ የእርግማን መሳሪያ ደግሞ ተመልሶ የታሪክ እምብርት ነው። የክርስትና እምነት አርማ ነው። እኛ ቤተክርስቲያን የለም እንጂ በየቤተክርስቲያኑ ላይ መስቀል ተለጥፎ የምታዩት ለዚህ ነው። መስቀል ላንቺ ምን ማለት ነው? ላንተ ምን ማለት ነው? ስለ መስቀል አስበናል። ጳውሎስ የመስቀሉ ቃል ለሚጠፉት ምንድን ነው አለ? ሞኝነት ነው። ለኛ ለምንድን ግን ኃይል ነው። የዛሬ 2000 ዓመት ገደማ ቀራንዮ ላይ ሶስት መስቀሎች ነበሩ። ተመልከቱ ያ ቃል እንዴት እንደሚፈጸም። የመስቀሉ ቀን እንኳን የሆነ ነው። በግራ በኩል የተሰቀለ ነበር፣ በቀኝ በኩል የተሰቀለ ነበር። አንደኛው ለአንደኛው ሞኝ ሆነበት፣ እንደውም ይሳደብ ጀመር። አንተ አምላክ ከሆንክ ለምን ከመስቀል አትወርድም? ራስህ ድነህ ለምን እኛን አታድንም? ሁለተኛው ግን ጥበብ መሆኑን አውቋል። እንደውም ጌታ ሆይ በመንግስትህ አስበኛል። ተመልከቱ፣ በመስቀሉ ከተሰራው ስራ የተነሳ መጀመሪያ መንግስተ ሰማያት የገባ ሌባ ነው። ትላንት ይሰርቅ የነበረው መንግስተ ሰማይ። ጌታ ምን አለው? ዞር ብሎ እውነት እውነት እልሃለሁኝ ዛሬ በመንግስተ ሰማያት ከኔ ጋር ትሆናለህ። ስለዚህ ገብቷል። ጌታ እጁን ይዞት ሌባ ገባ መንግስተ ሰማያት። አይገርምም? ስለዚህ የመስቀሉ ቃል እንዳቀባበላችን ነው። ለመስቀሉ እንዳለን መልስ ነው። መስቀል የእምነታችን አርማ ነው። የመስዋዕት ምልክት ነው። የመታዘዝ ምልክት ነው። ምክንያቱም እስከ መስቀል ሞት ድረስ ታዘዘ ይላል። ያ ሊሆን ይገባል። መስቀል የፍርድም ምልክት ነው። መስቀል የክብርም ምልክት ነው። መስቀል የአዲስ መንግስት አርማ ነው። አዲስ ነው። እግዚአብሔር መንግስት አዲስ ነች። ክርስቶስ በምድር ላይ የመሰረተው ከተለመደው አይነት መንግስት የተለየ፣ ከብሔርተኝነት የሚያላቅቅ፣ ከዘረኝነት፣ ከጾታ ልዩነት። ስለዚህ ሰማያዊ የሆነ ስለሆነ ምድራዊ ከሆኑት ነገሮች ሁሉ የሚያላቅቅ ነው። መስቀል የድል ምልክት ነው። ሰይጣን እንደውም ሞኝ ነው። መስቀሉ የሚያመጣውን ለውጥ ቢያውቅ ኖሮ ክርስቶስ በመሞቱ ይሄ ሁሉ የእርሱ ባሪያ የእርሱ መሸጦ ባሪያ የሆነ የሚያገለግሉት ሰዎች ሁሉ በዛ መስቀል ስራ በማመን ነፃ እንደሚወጡ ቢያውቅ ኖሮ ይሰቅለው ነበር። Smart አይደለም። አያችሁ፣ dummy ነው። ምንም አያውቅም። ቢያውቅ ኖሮ እንዴት አድርጎ ይሰቅለው ነበር? ሁሉን አዋቂ አይደለም። ሁሉን አዋቂ ማን ነው? እግዚአብሔር ብቻ ነው። ስለዚህ መስቀሉ ዛሬ ለእኔና ለእናንተ ምንድን ነው? አንድ የድሮ መዝሙር አለች። እሷን ሁላችንም ተነስተን ስንዘምር ከቻለ ጥሩ ሰው መጥቶ ሙዚቃው ላይ ይሆናል። እስቲ ዛሬ የነገርኳችሁን ነገር አስቡና ስለ መስቀሉ ያላችሁ ሐሳብ ምንድን ነው? የእናንተ ምላሻችሁ ምንድን ነው? ክርስቶስ የሰራውን ስራ ስታስቡ ልባችሁ እንዴት ይሆናል? ምናልባትስ የት ትገኛላችሁ? መጽሐፍ ቅዱስ ውስጥ እግዚአብሔር ጥያቄ የጠየቀባቸው ብዙ ክፍሎች አሉ። እንደውም ሰብስበን አንድ ቀን እግዚአብሔር የጠየቃቸውን ጥያቄዎች አስተምራቸዋለሁኝ። የሐዋርያት ሥራ ትንታኔ ሲያልቅ ከጥያቄዎቹ አንዱ የት ነህ አዳም? አዳም የት ነህ? የት ናችሁ? መስቀሉ አጠገብ ናችሁ ወይስ ርቃችኋል? እኔ ከመስቀሉ ስር ከዛ ስር መለየት አልፈልግም። ሰርቼ እንጨት ሰርቼ ማለት አይደለም። ከመስቀሉ ስር ያ መረሳት የለበትም። ስለዚህ I challenge you ሕይወታችሁን ለማስተካከያ አንዴ አይደለም ደጋግመን ረጅም ጊዜ እንዘምረዋለን። ማን ነበር መሪው? ይውጣና ይስሐቅ አብረን ደጋግመን ደጋግመን እስኪገባ ልባችን እስኪሰበር ድረስ ይህንን መዝሙር ዘምረን ጸልየን እንለያያለን። በዛው ይስሐቅ ይጸልይልናል። እንነሳ። የማስተካከያ ጊዜ ይሆንልን። ቀላል ነው መዝሙሩ፣ የምታውቁት ነው። ግን በልማድ አንዘምረው። እናምናለን በመስቀሉ፣ እንቆማለን በወንጌሉ፣ ሕያው ሆኖ ይሰራል፣ አልተለወጠም ቃሉ። ይስሐቅ ትመጣለህ፣ ዘምረነው።